ሁለተኛ ጥያቄ ወይም ሰባተኛው ጥያቄ ما هو توحيد الرب፣ توحيد الرب፣ توحيد الرب። አሁን ተቅሲመ ተውሂድ ልንገባ ነው። ما هو توحيد الرب? የተውሂድ ሩቡብያ ማለት ምን ማለት ነው? ተውሂድ ሩቡብያ ማለት ምንድን ነው? ብዙ ጊዜ ሲከፈል እንሰማለን። ምን ተብሎ ይከፈላል? التوحيد ثلاثة أنواع، ينقسم التوحيد إلى ثلاثة أقسام። ተውሂድ በሶስት ክፍል ይከፈላል ይሉናል። አንደኛ ሩቡብያ፣ ሁለተኛ ኡሉህያ፣ ሶስተኛ አስማኡ ሲፋት ይባላል። ምንድን ናቸው እነዚህ ነገራቶች ለሚለው የሚሰጥ መልስ ነው። ተውሂድ ሩቡብያ ማለት መልሱ ይህን ይመስላል። ተውሂዱ አላህን ብቸኛ ማድረግ ነው። በምን? بأفعاله በስራዎቹ ብቸኛ ማድረግ ነው። አዎ፣ ምንን ይመስል? كالخلق በመፍጠር፣ ይሄ ስራው ነው። እሱ ብቻ ነው የሚፈጥረው። ስለዚህ አላህ Subhanahu Wa Ta'ala እሱ ብቻ ነው ፈጣሪ ማለት። والتدبير በማስተናበር፣ የዓለምን ርዚቅም ሆነ ሲሳይ የሚያስተናብረው እሱ ነው። በዚህ ሰዓት ይፈጠሩ፣ በዚህ ሰዓት ይሞቱ የሚለውም የሚያስተናብረው አላህ ነው። ዝናብ በዚህ ሰዓት ይምጣ፣ በዚህ ሰዓት ይቅር የሚለውም እሱ ነው። አዝመራ እንደዚህ የያዝ ትል ይብላው አይብላው እሱ ነው። በዛ አካባቢ እልቂት ይግባ አይግባ እሱ ነው። በወረርሽኝ ይለቁ አይለቁ፣ ጦርነት ይነሳ አይነሳ የሚለው፣ መኪናው ይገልበጥ አይገልበጥ፣ ተድቢሩ የአላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ተውሂዱ ብቸኛ ማድረግ አላህ بأفعاله በስራዎቹ ብቸኛ ማድረግ ነጥሎ ሌላ ተካፋይ የለውም በስራው። ምንን ይመስል ስራ? كالخلق መፍጠርን ይመስል፣ والتدبير ማስተናበርን ይመስል፣ وغيرهما ከመፍጠርና ከማስተናበር ውጭ ንግስናን ይመስል ብቸኛ ነው አላህ Subhanahu Wa Ta'ala እና ሌሎችን ይመስል መፍጠር፣ መቀስቀስ፣ መግደል፣ ማስነሳት፣ ማደህየት፣ ማክበር፣ ማሳመም፣ ማሻር፣ ማብላት፣ ማጠጣት እንደዚህ ማድረግ ማለት ነው። ይሄ ሁሉ የሱ የግል ስራው ነው አላህ Subhanahu Wa Ta'ala። ማንም ተካፋይ የለም። ሰው ልጆች ውስጥ ጉዳይ ውስጥ ገብቶ ማንም የሚፈተፍት አካል የለም። ይሄ የአላህ Subhanahu Wa Ta'ala ስልጣን ብቻ የተለየ ለሱ ብቻ የተለየ ስልጣን ነው። ስለዚህ ተውሂድ ሩቡብያ ምንድነው ተብላችሁ ከተጠየቃችሁ አላህን በአሰራሩ ብቸኛ ማድረግ፣ በስራው ብቸኛ ማድረግ ምንን ይመስል? كالخلق والتدبير መፍጠርና ማስተናበርን ይመስል፣ وغيرهما ከነዚህ ከሁለቱም ውጭ ሌላ ሌላ ምንን ይመስል? መግደል መቀስቀስን ይመስል፣ ማሳመም ማሻርን ይመስል ትላላችሁ። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። الحمد لله አልሐምዱሊላህ ለአላህ Subhanahu Wa Ta'ala ምስጋና ይገባው። رب العالمين ለዓለማት ጌታ፣ ለዓለማት ጌታ ምስጋና ይገባዋል። የዓለማት ጌታ አላህ Subhanahu Wa Ta'ala። ይኸው ሩቡብያ የሚባለው የሁሉ ነገር ፈጣሪ ማን ነው? አላህ ረብል ዓለሚን ተባለ። ለዓለማት ጌታ ምስጋና ይገባው። ለአላህ ለዓለማት ጌታ ምድር ሰማያትን የማናቀውን የምናቀውን ዓለም ሁሉንም ዓለም የተባለን የፈጠረው አላህ Subhanahu Wa Ta'ala ነው። ከሱ ውጭ ፈጣሪ ማንም የለም፣ አጋዥም የለም፣ ረዳትም የለም፣ አማካሪም የለም፣ ምንም የለም። አላህ Subhanahu Wa Ta'ala ብቸኛ ነው፣ የፍጥረተ ዓለሙ ፈጣሪ ማለት ነው። ስለዚህ ሩቡብያ ይባላል። ባለቤትነትን ለሱ መስጠት ማለት ነው። وقال صلى الله عليه وسلم መልእክተኛ ነቢ عليه الصلاة والسلام በሐዲሳቸው የተናገሩት አለ። أنت رب السماوات والأرض አንተ የምድርና የሰማያት ባለቤት ነህ አሉ ነብዩ عليه الصلاة والسلام። ዱዓ ሲያደርጉ ይህንን أنت رب السماوات والأرض አንተ የምድር የሰማያት ባለቤት ነህ ይላሉ ነብዩ عليه الصلاة والسلام። ስለዚህ ሩቡብያ የሚባለው ባለቤትነት የማን ነው ማለት ነው? የአላህ Subhanahu Wa Ta'ala ነው። هو خالق كل شيء የሁሉም ነገር ፈጣሪ ነው አላህ Subhanahu Wa Ta'ala። إن الله خالق كل شيء የሁሉም ነገር ፈጣሪ ነው አላህ Subhanahu Wa Ta'ala። ስለዚህ ባጭሩ ተውሂድ ሩቡብያ ምንድነው ከተባለ መፍጠር የሚችለው እሱ ብቻ ነው። የፍጥረተ ዓለሙ ፈጣሪ አላህ ነው። የፍጥረተ ዓለሙ አስተናባሪ እሱ ነው አስተናጋጁ። የፍጥረተ ዓለሙ ንጉስ አላህ ነው። ፍጥረተ ዓለሙን መሞት ያለበትን የሚገድለው፣ መነሳት ያለበትን የሚቀሰቅሰው እሱ ነው። በቃ ይሄ ነው ባለቤትነት። የሚያበላህ ማን ነው? አላህ። የሚያጠጣህ ማን ነው? አላህ። እድሜ የሚሰጥህ ማን ነው? አላህ። ይሄ ሩቡብያ ነው። ሩቡብያ ነው። ይሄንን የሚቃወም የለም። ይሄንን የሚቃወም የለም። የትኛውም ዳዕዋ ላይ ቆሞ ሰውየው ቢናገር የሚያበላን አላህ፣ የሚያጠጣን አላህ፣ እንድንሄድ የሚያደርገን አላህ፣ እንድናስብ የሚያደርገን አላህ፣ እንቅልፍ እንዲወስደን የሚያደርገን አላህ፣ የሚያስነሳን አላህ። ይሄ ማንም general truth ነው። ማንም የሚረዳው ነው። ይሄ ሁሉ ማንኛውም አካል የሚረዳው ነው። ይሄንን ቆሞ ቢናገር እንኳን እስልምና ውስጥ ያለ አካል አይደለም ሌላ ውጭ ላይ ያለ አላህ ማለቱ ብቻ ካስቀየመው እንጂ አለበለዚያ ፈጣሪ ነው የፈጠረን ብሎ ቢናገር የሚያበላን ፈጣሪ ምንትን የሚለን ፈጣሪ ካሉት አዎ ነው ቁጭ ብሎ ሁሉም የሚሰማው ነው። ይሄ የተውሂድ ክፍል ቁረይሾች እንኳን ራሱ አልካዱትም። ቁረይሾች እንኳን አልካዱም። ነብዩ عليه الصلاة والسلام ዘመን የነበሩት ነብዩ ጂሃድ ያወጁባቸው ራሱ ይሄን አይክዱም። አላህ Subhanahu Wa Ta'ala ولئن سألتهم من خلق السماوات والأرض ليقولن الله መሬት ሰማያትን የፈጠረው ማን ነው ብለህ ብትጠይቃቸው መሐመድ አላህ ነው አይሉሃል። አላህ ነው አላህ ነው ብለው ይመልሳሉ። የመሬት የሰማያት ባለቤት አላህ መሆኑን እና አቡ ጀህል ያውቁ ነበረ።
ነገር ግን ጭቅጭቁ ምንድነው? እዚች ሁለተኛዋ ጥያቄ ላይ ነው። ስሙኝ፣ ይሄንን የካዱት አናሳ ሰዎች ናቸው፣ እወቁ። ተውሂድ ሩቡብያን የካዱት ጥቂት ሰዎች ናቸው። ጥቂት ሰዎች፣ እነሱም ሙሉ በሙሉ አይክዱም። واستيقنتها أنفسهم፣ ውስጣቸው في قرارة أنفسهم ልባቸው ያምናል አላህ እንደፈጠረ። የካዱት እነማንን ይመስል? ፈርዖንን ይመስል፣ ፊርዓውን ንምሩድ የሚባለውን ይመስል በነቢዩላህ ኢብራሂም ዘመን የነበረው፣ እንደዚሁም ደግሞ ሹዑያ ሶሻሊስቶችን ይመስል እነ ሌኒን እና እነ ማርክስ የሚባሉት እነሱ ሩቡብያን ክደዋል። ምንድነው እንደውም እነ ሌኒን የሚሉት ምንድነው? እነሱ ሰዎች ፈጣሪን ፈጠሩት እንጂ ፈጣሪ ፍጡራንን አልፈጠረም ብሎ ነው መናገር ደረጃ ደረሰው። ሲጨንቃቸው ሲጠባቸው ነጎድጓዱን ምኑን አውሎ ንፋሱ ምኑን ሲመለከቱ ከዚህ ጀርባ የሆነ ፈጣሪ አለ ብለው በሐሳባቸው ፈጣሪ አለ ብለው ራሳቸው ፈጣሪን ፈጠሩት እንጂ ፈጣሪ ፍጡራንን አልፈጠረም ብሎ በዛ አይነት ገለጻ ነው የገለጹት። أعوذ بالله። እነዚህ ፈላስፋዎችና ሹዑዮች ውስጣቸው ባይሆን የሆነ power አለ ይላሉ። እነሱም ከዚህ ስርዓቱን ከጠበቀ ዓለም ጀርባማ የሆነ ኃይል አለ ማለት ደረጃ የደረሱበት አጋጣሚ ከመኖሩ ጋር ማለት ነው። ስለዚህ ሩቡብያን አይክድም። ቢክዱም የካዱት ጥቂት ናቸው። እነሱም ከልባቸው አልካዱም፣ ውስጣቸው ያውቃል። ይህንን የምትይዙት።